ይህ CMN Ministry ከተስፋ ቴሌቪዥን ጋር በመተባበር የሚቀርብላችሁ ሕያው ምስክር ነው። ሰላም ለእናንተ ይሁን ተመልካቾቻችን፣ እንደምን አላችሁ? ይህ ሕያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን እንደምታውቁት የተለያዩ የህይወት ዘመን ምስክርነት ብዙ ተግዳሮቶችን አልፈው ዛሬ ትልቅ ደረጃ ላይ የደረሱ ወይም ደግሞ እግዚአብሔር ከእነርሱ ጋር ሆኖ ትልቅ ስራ የሰራባቸውን ሰዎች ወደ እናንተ የምናደርስበት ፕሮግራም ነው። በዛሬ ፕሮግራማችን ረጅም ዘመን ወደ ኋላ እንመለሳለን። እንግዲህ እንደምታውቁት ዛሬ በክርስቲያኑ ዓለም በርካታ ሚዲያዎች ተከፍተው አገልግሎት እየሰጡ ይገኛሉ። ነገር ግን ምንም ባልነበረበት ሰዓት በኢትዮጵያ የመጀመሪያ ሊባል በሚችል ደረጃ ያን ጊዜ ጌታን በሚዲያ ያገለግሉ ከነበሩ መካከል ዛሬ ዶክተር ንጉሴ ተፈራን ይዤላችሁ ቀርቤያለሁ። ዶክተር እንኳን በደህና መጡ።
በጣም አመሰግናለሁ ወንድም ተስፋዬ።
እግዚአብሔር ይመስገን። እንግዲህ በጣም ደስ ብሎኛል። ምክንያቱም ታሪካዊ ሆኑ በኢትዮጵያ ቤተክርስቲያን ላይ የታሪክ አሻራቸውን ያሳረፉ ሰዎች ማግኘት በጣም ቀላል አይደለም። ያው ብዙዎቹም ደግሞ ፈቃደኛም ሆነው ወደ ሚዲያ አይቀርቡም እና ዶክተር እንግዲህ እርሶም በረጅም ዘመን አገልግሎቶ ይህንን ለትውልድ እንዲቀመጥ ደግሞ ፈቃደኛ ሆነው በሲኤምኤን እና በተስፋ ብሮድካስቲንግ ኔትወርክ ለመቅረብ ፈቃደኛ ስለሆኑ እግዚአብሔር ይባርኮት። እንግዲህ ይሄ ፕሮግራማችን ሕያው ምስክር ይባላል። ሕያው ምስክር ያው ብዙ ጊዜ ተከታትለውታል። ሰዎች በህይወት ዘመናቸው ሁሉ ያለፉበትን ነገር ዛሬ እርስዎ ያለፉበትን ነገር ሰዎች ያላለፉበት ደግሞ አለ። ስለዚህ ያንን አይተው እንዲጽናኑ፣ ያልወጡ ሰዎች ደግሞ እንዲወጡ ይረዳልና ዛሬ ረጅም ዘመን ወደኋላ ልንሄድ ነው። የመጀመሪያው የክርስቲያን ጋዜጠኛ ኖት ብዬ ብል ትክክል ነኝ?
ከእኔ በፊት በእርግጥ ብስራተ ወንጌል ሙሉ ጊዜ ፕሮግራም እኔ ለመስራት ወይም በጋዜጠኝነት ከመውጣቴ በፊት የብስራተ ወንጌል ሬዲዮ ጣቢያ ነበረ። ስለዚህ በዛ በብስራተ ወንጌል ውስጥ የምስራች ድምፅ የአማርኛው ክፍል የሚሰሩ ሰዎች እንደነበሩ አውቃለሁ። በማስታወቂያ ሚኒስቴር፣ በኢትዮጵያ ሬዲዮና በሌሎቹ ቦታዎች በእውነት ወደኋላ ተመልሼ የማስታውሳቸውና በቤተ ክርስቲያን ውስጥ የማውቃቸው በወንጌላውያን አብያተ ክርስቲያናት ዙሪያ ሰዎች የሉም። እኔ ሊኖሩ ይችላሉ፣ ግን የማውቃቸው ሰዎች የሉም።
እኔም እንግዲህ ብዙ ባለኝ መረጃ መሰረት ከእርሶ ቀድሞ ጋዜጠኛ ነበረ ወይም ደግሞ በተለይ ደግሞ በወንጌል አገልግሎት ላይ ነበረ ብሎ የሰማሁት ነገር የለም።
አዎ፣ በወንጌል አገልግሎት ላይ የነበሩ ነበሩ አለ አይደል?
ሚዲያ ላይ።
የብስራት ወንጌል ሬዲዮ ጣቢያ።
እርሶም ብስራት ወንጌል አልነበሩም?
ብስራት ወንጌል ነበርኩ። በዛ ላይ እኔ በኋላ ነው እኔ የመጣሁት። አሁን ወደ 1900 በፈረንጆች አቆጣጠር 71 ነው፣ 63፣ 63፣ 64 ላይ ይመጣል። 64 ላይ።
እንግዲህ እኔ ከመወለዴ በፊት።
64፣ 1964 ላይ ነው እኔ የጀመርኩት
አገልግሎት የጀመሩት ማለት ነው። እንደው ለታሪክ ስለሆነ የምንነጋገረው፣ ይሄም ለታሪክ የሚቀመጥ ነገር ስለሆነ ምናልባት በእርስዎ የሚያስታውሱት ከእርስዎ በፊት ወንጌልን በማገልገል የመጀመሪያ የሰሟቸው እነማን ናቸው? እንደው ለታሪክ ስማቸውን ቢነሳ።
በሚዲያ ላይ ብዙ ሰዎች አሉ። በእውነት አንዱ እነ መምሬ ስለሺ አሉ። አሁን መምሬ ስለሺ የመካነ ኢየሱስ ሰው ነበሩ። በተለይ በዚህ በሬዲዮ journalism በጣም ጎበዝ፣ በጣም እንዴት ያሉ አስተማሪ ነበሩ።
ፕሮግራም ያቀርቡ ነበር። ምን አይነት ፕሮግራም?
መንፈሳዊ ፕሮግራም። ሌሎቹ እነ ገነቱ ይግዛው ነበሩ። ገነቱ ይግዛው ከዚህ ሄዶ ዶክተር ገነቱ ይግዛው የኢትዮጵያ ክርስቲያኖች ህብረት በአሜሪካ አስተባባሪም ሆኖ ነበር። እንዲያውም ይገርምሃል፣ እሱ ወደ አሜሪካ ገነቱ ይግዛው በሚሄድበት ጊዜ የእሁድ ምሽት የሚያዘጋጀውን የታወቀ ፕሮግራም እኔ ነበርኩ የማዘጋጀው። ከሱ ነው የወሰድኩት። ገነቱ ይግዛው በእውነት ከኛ ቀደም ብሎ ብዙ ስራ የሰራ ነው። ሌላው ከዚህ በክርስቲያን ሚዲያ በዚህ በተለይ በወጣቶችና በህፃናት አኳያ አቶ ሰለሞን ገብረስላሴ።
አቶ ሰለሞን የስፖርት ጋዜጠኛው?
አይደለም፣ አይደለም። ሰለሞን ገብረስላሴ የህፃናት ፕሮግራም ከዛም ኢትዮጵያ ሬዲዮ ነበረ። አሁንም በህይወት አለ። አቶ ሰለሞን ገብረስላሴ የሚባል አለ።
ስለዚህ ፈልገን ማግኘት አለብን።
አዎ፣ እነሱንም ማግኘት አለብህ። እና እንደዚህ እንደዚህ የሚሰሩ ሌላ ደግሞ ነው መንፈሳዊ ሳይሆን ሌላም የሚሰሩ ነበሩ። እኔ በተለይ ከጀመርኩ በኋላ አንዱ የማተኩረው ብዙ ሰዎች የሚወዱት ጠዋት ጠዋት ማለዳ የሚቀርብ የ5 ደቂቃ devotion ነበር፣ በምሳሌዎች የተሞሉ። እና ያንን በጣም አድርገው ከሚያደምጡት ከፍተኛ የመንግስት ባለስልጣኖች መካከል አንዱ አቶ አማኑኤል አብርሃ ነበሩ። ክቡር አቶ አማኑኤል አብርሃ የቴሌኮሙኒኬሽንና የፖስታ ሚኒስትርም ነበሩና አንድ ጊዜ ይሄ ባምቢስ አጠገብ ያለው ህንፃው ሲመረቅ ከውጭ ሬዲዮ ጥሩ ሬዲዮ ይዤ መጣኋለሁ፣ የጠዋት ጠዋት ፕሮግራም የሚያቀርብልንና እንደው ልባችን ውስጥ የሚገባው ለሱ ነው የምሰጠው ብለው ያንን የሰጡኝን ሬዲዮ አስታውሳለሁኝ። እንደገና አቶ ገነቱ በሚሄድበት ጊዜ፣ ዶክተር ገነቱ በኋላ አሜሪካ ሄዶ ዶክተር ነው፣ በሚሄድበት ጊዜ የእሱን ፕሮግራምም የእሁድ ፕሮግራምን ጨምሬ መስራት ጀመርኩኝ። ግን ከኬንያ እንደተመለስኩኝ ራሴ በራሴ የሰራሁበት ከፍሬ ነገሮች ማህደር የሚባል በጣም የታወቀ፣ በኋላም ወደ መንግስት ሚዲያ እንድገባ የሀገሪቱ ፕሬዚደንት በዛ ላይ በቀረቡት ፕሮግራሞች ምክንያት ወደዛ የሄድኩበት ምክንያት ይሄ ነው። እና በዚህ በመንፈሳዊ ዓለም በዚህ ከሰራኋቸው በጣም ደስ የሚለኝ ይሄ የእሁድ ምሽቱ ፕሮግራም አለ። እንደገና ደግሞ የዚህ የእሁድ ዕለታ ማለዳው አለ። ከዛ በፊትም ደግሞ እዛ ሙሉ ጊዜ ከመግባቴ በፊት አሁን በህይወት የለም ተክሌ የኋላ የሚባል እዛ ይሰራ ነበርና ከኬንያ እንደተመለስን ብዙ ጊዜ interview እያደረገኝና አንዳንድ ፕሮግራሞችን እየሰራው ይቀርብ ነበር እና እነኚህ ናቸው በእውነት።
በጣም ጥሩ። አሁን ወደዛ እንመጣለን። ታሪኩን መነሻ እንዲሆን እንደው ለማያውቁት በደንብ መነሻ እንዲሆን በሚል ነውና ግን በዚህ አጋጣሚ የብስራተ ወንጌል ሬዲዮ ጣቢያን በተመለከተ እኔ ገብቼ አይቼዋለሁ። እዛ ለስራ ገብቼ አይቼው ነበርና በጣም የሚገርም ተቋም ነበር በዛ ዘመን። አሁን እንኳን ያሉት እንደዛ የተደራጀ የላቸውም በግቢ ደረጃ። እና ያን ጊዜ ንብረትነቱ የኢትዮጵያ ቤተክርስቲያን ነበር አይደል? የኢትዮጵያ መካነ ኢየሱስ ቤተክርስቲያን።
የ Lutheran World Federation ነው። የመካነ ኢየሱስ በኢትዮጵያ የ Lutheran World Federation ኑ ተወካይ ሆና በተለይ የአማርኛውን ፕሮግራም የምታካሂደው በኃላፊነት መካነ ኢየሱስ ነበር።
ፕሮግራሙን ታቀርባለች። ንብረትነቱ ግን የኢትዮጵያ
Lutheran World Federation ነው እንጂ የመካነ ኢየሱስ ንብረት አልነበረም። ስምምነትም የተሰጠው ለ Lutheran World Federation ነው። Lutheran World Federation ስዊዘርላንድ ያለ ጄኔቫ አለ አይደለ? በዓለም የታወቀ በጣም ትልቅ ድርጅት ነው። በዓለም ላይ ያሉ ሉትራንን በተለያዩ መንገድ የሚያስተባብር ነው። በአፍሪካ ውስጥም እንደ መካነ ኢየሱስ ያሉ እጅግ ብዙ ከመካነ ኢየሱስም ትልቅ የሆኑ ብዙ ቸርቾች አሉ። እነኛን ስለዚህ በኋላ ሲመረጥ ኢትዮጵያ ካላት የተፈጥሮ የመሬቱ ሁኔታ ተራራማ መሆኗ ለእንደዚህ አይነት የሬዲዮ ፕሮግራም ዝግጅት በጣም በአፍሪካ ውስጥ አመቺ ቦታ ነች ተብሎ ተመረጠና በ1900 በኢትዮጵያ አቆጣጠር 56 ላይ የብስራተ ወንጌል ሬዲዮ ጣቢያ ተቋቋመ። ንጉሱ ናቸው ሄደው ያንን የሬዲዮ ጣቢያ የከፈቱት። ሲጀመርም በአማርኛ ብቻ አይደለም፣ በ13 ቋንቋዎች ነው። ከናይጄሪያ የሚመጡ ቋንቋዎች አሉ። ፕሮግራም
ለአፍሪካ ሁሉ ነበር የሚሰራጨው። Short wave ነበር ማለት ነው።
Wave ነው። እስከ ፓፑዋ ኒው ጊኒ ድረስ የሚተላለፍ ፕሮግራም ነበር። በጣም powerful ነበረ። ህንድ የክርስትና እምነትን በተመለከተ broadcasting አይፈቀድም። ስለዚህ ከየት ነበር የሚተላለፈው? ከኢትዮጵያ ነበር። መካከለኛው ምስራቅ ላይ አይተላለፍም ነበር። ግን ትንንሽ ስቱዲዮዎች አቋቁመው አሁን ለምሳሌ ኬንያውን አይቼዋለሁኝ፣ የታንዛኒያውን ሞሺ የምትባል የ Lutheran World Federation ቅርንጫፍ የሆነች ስቱዲዮ ነበረች። ከዛ ፕሮግራሙ ይሰራና ወዴት ይመጣል? ወደ ኢትዮጵያ ይመጣና በብስራተ ወንጌል ይተላለፋል። እንደዚሁም ደግሞ ከመካከለኛው ምስራቅ በአረብኛ የሚዘጋጁ፣ ከህንድ የሚዘጋጁ በስቱዲዮ ተዘጋጅተው እዛ ስለማይተላለፉ እዚህ ይመጡና ይተላለፋሉ። በናይጄሪያ የፉላኒ ቋንቋ አለ አይደለ? በደቡብ አፍሪካም አንድ ሁለት ቋንቋዎች ነበሩ። እነኚህን ይዞ የሚዘጋጁ ፕሮግራሞች ናቸው። ስለዚህ ወደ 13 ቋንቋዎች ነበሩ። ይህንን የሚያዘጋጁ ደግሞ ከተለያዩ የአፍሪካ ሀገሮች እዚሁ ኢትዮጵያ ውስጥ መጥተው ይኖሩ ነበር። ዘነበ ወርቅ ያንን ግቢ አይተኸው እንደሆነ የመኖሪያ ቤቶች ብዙ ነበሩት። አብዛኛው እዛ ውስጥ የሚኖሩት እነኚህ ከውጭ ሀገር መጥተው 13ቱን ቋንቋዎች፣ ይሄ ብቻ አይደለም፣ እንግሊዝኛ የሚያዘጋጁ ከአሜሪካ የመጡ ኃላፊዎች የሆኑ፣ ከእንግሊዝ ሀገር የመጡ፣ በተለይም በማቋቋም ደግሞ የስካንዲኔቪያን ሀገሮች ብዙ የተጫወቱ ስለነበረ ከነሱ መካከል ተጠሪ ሆነው እዛ ይኖሩ የነበርና ፕሮግራም የሚያዘጋጁ ሰዎች ነበሩ። የፈረንሳይኛም ፕሮግራም ነበረ ከእንግሊዘኛው ባሻገርና የአረብኛ ፕሮግራም ነበር። እንዳልኩት 13 አማርኛው አንዱ ነው። የአማርኛውን ፕሮግራም የምታዘጋጀው በኃላፊነት የመካነ ኢየሱስ ቤተክርስቲያን ነበረች። የሚዘጋጀውም ደግሞ መካኒሳ የነበረው የምስራች ድምፅ ስቱዲዮ የነበረው እዛ ነው። በኋላ ግን ይሄ ባምቢስ አሁን የመካነ ኢየሱስ ቤተክርስቲያን ዋና ቢሮ ሲዘጋጅ ከስሩ የዋናው ቢሮ ስር ትልቅ የሆነ በጣም highly professional የሆነ ሆነ።
ደርግ በመጣበት ጊዜ ሁሉን ሲወርስ ይሄ መካነ ኢየሱስ ቤተክርስቲያን ዋናው መስሪያ ቤት ስር ያለው ስቱዲዮ መንግስት ወሰደው።
ስቱዲዮውን ብቻ?
ስቱዲዮውን ከታች የለም፣ ህንፃውን በሙሉ።
ህንፃውን ወስዶታል።
ህንፃውን ወሰደው። ስለዚህ ስቱዲዮውን ማን ይጠቀምበት ነበረ? የኢትዮጵያ ሬዲዮ ይጠቀምበት ነበር። አብዮታዊት ኢትዮጵያ ሬዲዮ ጣቢያ ይባላል ነበረ፣ ይጠቀምበት ነበር። በኋላ ኢህአዴግ ከመጣ በኋላ ህንፃውም ሲመለስ ለመካነ ኢየሱስ ያው ከህንፃው ስር ስቱዲዮ ነበረ። እኔ የ Population Media Center ለ20 ዓመት ኃላፊ ሆኜ የምንጠቀምበት ለዚህ ለቀን ቅኝት፣ ለተለያዩ እነኚህ ተከታታይ ድራማዎች ለማስተማር የቀረቡት በኢትዮጵያ የሚታወቁት እዛ ነበር የምንጠቀመው እና ያ የምስራች ድምፅ ስቱዲዮ ነበር።
በጣም ደስ ይላል። እኔ ይህን ጥያቄ ያነሳሁት ለምንድን ነው? አሁን በተደጋጋሚ ይህንን ጥያቄ በፕሮግራም ላይ ያነሳ ነበር። በርካታ የኢቫንጀሊካል ንብረት የሆኑ ተቋማት ያልተመለሱ አሉ። የኦርቶዶክስ ቤተክርስቲያን ሙሉ በሙሉ ተመልሶላታል። ትላልቅ ተቋማት ካልተመለሱልን በጣም ከሚቆጨኝ መካከል ይሄ የብስራተ ወንጌል ነው እና ሰሞኑን ደግሞ አንድ ቄስ ደረጀ ጀንበሩ በሚዲያ ላይ መጥቶ ሲናገሩ ነበርና ጠቅላይ ሚኒስትሩ በሙሉ የኢቫንጀሊካል ንብረቶች እንዲመለሱ ቃል ገብተዋል፣ ወስነዋል ብለው ተናግረዋል። እና አንዱ አንዱ ይሄ ሊሆን ይችላል ብለው
አድምጫለሁኝ፣ አድምጫለሁ። እርግጠኛ አይደለሁም። ምክንያቱም ይሄንን የምለው ምንድን ነው፣ እኔ ዘመቻ መምሪያ በነበርኩበት ጊዜ የመንግስት ሰራተኛ ሆኜ እዛ በምሰራበት ጊዜ በዚህ በመካነ ኢየሱስ እንትን በብስራተ ወንጌል ሬዲዮ ጣቢያ ጉዳይ ላይ መንግስትና የሀገር ውስጥ ገቢ ያለ አይደለ፣ ካሳ በተወረሰበት ጊዜ መንግስት ካሳ እንከፍላለን ብሎ ቃል የገባው ነበር። በዛ መሰረት ደግሞ ያንን ሁሉ ገንዘብ መንግስት ለመክፈል እንደማይችል እንደገና ደግሞ ለ Lutheran World Federation ማስታወቁን አስታውሳለሁ። ከዛ በኋላ ደግሞ የገንዘቡ መጠን መቀነሱንም አስታውሳለሁ። ከዛ በኋላ እንደማስታውሰው እርግጠኛ አይደለሁኝም፣ ግን በ Lutheran World Federation እና በኢትዮጵያ መንግስት መካከል የመጨረሻ ስምምነት ተደርጎ ያለቀ ይመስለኛል። እና አሁን የመመለሱ ያለመመለሱ ጉዳይ really ይህንን የሚያውቁ ሰዎች ይኖራሉ። ግን በዛ ጉዳይ ላይ ከመንግስት ጋር ይደረግ የነበረው ከተወረሰ በኋላ ድርድሩ በዚህ አቅጣጫ ሲካሄድና በኋላ የተፈራረሙበት አንድ ደረጃ ላይ የተደረሰ ስምምነት አለ። አሁን ስምምነቱ ይሄ ነው ብዬ ለመናገር ያስቸግራል።
ግን እንደው በእርስዎ አቋም እንደው ይህን ነገር ተነጋግረን እንለፈውና ይሄ ነገር የኢትዮጵያ ቤተክርስቲያን ንብረት ነው ብለው ያስባሉ? መመለስ የለበትም?
ይሄማ በጣም ብዙዎቹ እንደተመለሱት ሁሉ መመለስ የሚገባው በጣም አስፈላጊ ነገር። ነገር ግን ደርግ በዚያን ጊዜ ምንድነው ያሰበው? በተለይ የዚህ የሚዲያው ጉዳይ፣ የኮሚኒኬሽኑ ጉዳይ ለዚህ ለርዕዮተ ዓለሙ ማስፋፋት ለተለያዩ ነገሮች ይጠቅማሉ በሚል ሀሳብ ያለምንም ሁኔታ፣ ያለምንም ቅድመ ሁኔታ እናንትን ዝም ብሎ ወሰደው። ከተወሰደም በኋላ እንደምታስታውሰው አብዛኛዎቹ ስቱዲዮዎች ለደቡብ አፍሪካ ለነበረው ለነሱ ደግሞ ለዚምባብዌ ላሉ ተዋጊዎች፣ እንደዚሁም ደግሞ በሶማሌና በሱዳን በተለያዩ ስፍራዎች የደፈጣ ውጊያ ለሚያደርጉና ለነጻነት ለሚዋጉ ለነሱ የሬዲዮ ጣቢያው እየተከፋፈለ ተሰጠ። ስለዚህ ብዙዎች ኢትዮጵያ ውስጥ መጥተው የፖለቲካ ፕሮፓጋንዳ የሚሰሩት የት ነበረ? ብስራተ ወንጌል ግቢ ውስጥ ነበር የሚደረገው ማለት ነው። እና እነ ሙጋቤ ብዙ ሰዎች ነበራቸው አስታውሳለሁ። ደቡብ አፍሪካዎች ለነጻነት የሚዲያውን ስራ የሚጠቀሙበት ብስራተ ወንጌል ነበር። ግን በዛ ጊዜ ከነበረው ከደርግ ኃይለኝነት የተነሳ ደግሞ መካነ ኢየሱስና Lutheran World Federation ኢትዮጵያ ውስጥ ብዙ የልማት ስራ ነበራቸው። በዛ በአንድ ሬዲዮ ጣቢያ በፖለቲካ ምክንያት ከተወረሰው አኳያ ኢትዮጵያ ውስጥ የተጀመረው መልካምና በጎ የልማት ስራ፣ የእርዳታ ስራ ሁሉ እንዲደናቀፍባቸው የፈለጉ አልመሰለኝም። የኔ ግንዛቤ ነው ከአንዳንድ ሁኔታዎች ሳይ። ስለዚህ በጣም ጨክነው ወይም ገፍተው አለ አይደለ ሌሎቹን ከዚህ የሚበልጡ ብዙ ስራዎች በተለይም ከድርቁ ሁኔታ ጋር Lutheran World Federation በኢትዮጵያ ትልቅ ስራ ነበር የሚሰራው ከመካነ ኢየሱስ ጋር በጣም ከፍተኛ፣ መንግስት ለሚሰራው ስራ ዋና አጋር መካነ ኢየሱስ ከ Lutheran World Federation ጋር አብራ የምትሰራው ነበር አውቃለሁኝ። ስለዚህ ይህን ትልቅ ህዝብን የሚረዳ ስራ በዚህ በአንድ የሬዲዮ ጣቢያ በተወረሰና መንግስት አሁን በሚጠቀምበት ምክንያት ያንን ለማበላሸት እንዳልተፈለገ ያን ጊዜ negotiate ሲያደርጉ ከነበሩት አንዳንድ የመካነ ኢየሱስ ሰዎችና ሌሎችም እኔም ዘመቻ መምሪያ ሆኜ ይህንን ለመታዘብና ለማየት ችያለሁ። ስለዚህ አስቸጋሪ ነበር፣ ግን በሚቻል መጠን ግን ለማስመለስ ጥረት የተደረገ ይመስለኛል። ደርግ በዛ ሁኔታ ነው የወሰነው። በምን አይነት settle እንዳደረጉ ዝርዝሩን ለመናገር ግን ያስቸግረኛል።
በጣም ጥሩ። እንግዲህ አሁን ወደ ፕሮግራማችን እንገባለን። ለመንደርደሪያ እንዲሆን ነው ይህን ያነሳ ነው። ተመልካቾቻችን፣ ይህንን ፕሮግራም ያዘጋጀ ነው በዋናነት ያው ታሪክን ለማቆየት እንደመሆኑ መጠን ዶክተር ንጉሴ ተፈራ እንግዲህ ዞር ብዬ ሳየው የሚል መጽሐፍ በቅርቡ አሳትመው የፊታችን ከትንሽ ቀናት በኋላ ይመረቃልና ይህን መጽሐፍ በተመለከተ እንግዲህ ታሪኩ በሙሉ እዛ ላይ አለ። መንደርደሪያ እንዲሆን ነው ይህን ፕሮግራም። ስለዚህ መጽሐፍ ለምን እንዳነሳሳው ትንሽ ያው መጻፍ አለበት፣ ግን ብዙ ሰዎች እንትን የላቸውም፣ ሀሳቡ ይኖራቸዋል፣ ግን የራሳችን ታሪክ ይህን ያክል መነገር ኢትዮጵያ ውስጥ ያለው የኢትዮጵያዊነት ነገር አለ እና እርስዎ ግን ይህንን በማዘጋጀት በጣም ነው የምናመሰግነው። ስለ መጽሐፉ ትንሽ ንገሩና ወደ ታሪክ እንግባ።
አዎ፣ እኔ እንግዲህ በጣም እግዚአብሔርን የማመሰግንበት ብዙ ነገሮች አሉ። ከልጅነቴ ጀምሮ ከቤተሰቤ ጀምሮ በዚህ በመጽሐፍ ላይ ገልጫለሁ። እግዚአብሔር ብዙ እድሎችን ሰጥቶኛል። ከመነሻው ጀምሮ ከሁለተኛ ደረጃ በኋላ ዩኒቨርሲቲ ከመግባትም በኋላ ከዛ በኋላ በመንግስትም ስራ በተለያየ ስፍራ በሚስዮናውያንም በብስራተ ወንጌልም በሁሉም በምሰራበት ጊዜ በእውነት እግዚአብሔር በጣም ሰፊ እድል ሰጥቶኝ በሀገር ደረጃ አሻራ የሚጥሉ ስራ ለመስራት እንድችል አስችሎኛል። አሁን የብስራተ ወንጌል ሬዲዮ ጣቢያ ስናወራ ነበር። የብስራተ ወንጌል ሬዲዮ ጣቢያ ከኬንያ እንደመጣው ስራ በነበራቸው ፕሮግራሞች ህዝቡ በጣም የሚያደምጠው ከዛ ፕሮግራም ጋር የተጣበቀ ህዝብ በሚሊዮን የሚቆጠር ህዝብ እንደሆነ አውቃለሁ። ስለዚህ እዛ የሰራኋቸውን ፕሮግራሞች ሊቀመንበር መንግስቱ እጅግ በቅርብ ሆነው ያደምጡ ስለነበረ በዚህ ምክንያት ቤተ መንግስት ተጠርቼ ከእሳቸው ቢሮ ተነጋግሮ ከዛው ከተጻፈ ደብዳቤ አንተ በምንም አይነት እዛ በቆየህበት ይህንን የምትሰራውን የሀገር ግዳጅ ስለሆነ ወደ ማስታወቂያ ሚኒስቴር ኢትዮጵያ ሬዲዮ መጥተህ በዚህ አቅጣጫ አሁን ትግል በምናደርግበት ጊዜ አገርህን መርዳትና ህዝቡን ማስተማር አለብህ በሚል ይህን ያነሳሁት እንግዲህ real የሰራኋቸው ብዙ ስራዎች አለ አይደለ፣ በሊቀመንበሩ ዘንድ ብቻ ሳይሆን በብዙዎች ዘንድ ድሮም እዛም ብያለሁም የኢትዮጵያ ወንጌላውያን አብያተ ክርስቲያናት እንደ አቶ አማኑኤል እንዳልኩ ሌሎችም የብስራተ ወንጌል ሰዎች ሁሉ really ያ ፕሮግራም እንደ አንድ ተደማጭ ትልቅ ፕሮግራም ነበረ እና እንዴት ሰራሁ፣ ለምን ሰራሁ፣ እንዴት ነበረ እድሉ፣ እንዴት አገኘው የሚል ብዙ ለትውልዱ የምታስተምራቸው ነገሮች አሉ። ከዛ በኋላ ኢትዮጵያ ሬዲዮ ሄድኩኝ። ኢትዮጵያ ሬዲዮ ነው ከኢትዮጵያ ሕዝብ ጋር ያስተዋወቀኝ። ሊቀመንበር መንግስቱ ከቢሮአቸው እየወጡ እየሄዱ ያዩቸውና ውሳኔ የተሰጠባቸው በመንግስት ደረጃ 20-30 ጉዳዮች ናቸው። ብዙ እዛ በመቶ የሚቆጠሩ የ investigative journalism እና ብዙዎች እንደሚሉት really በዚህ አቅጣጫ እንደ pioneer ተደርጎ የምወሰደው እኔ ከዛ በፊት really ምንም አይነት investigative journalism የምርመራ ጋዜጠኝነት ስራ የለም ብዬ አልናገርም። ግን በእንደዚህ አይነት ስፋትና ጥልቀት በኢትዮጵያ ሬዲዮና ቴሌቪዥን መገናኛ ብዙሃን ታሪክ የተሰራ አልነበረም። ይሄንን ብዙ በሚዲያ ላይ የተጻፉ መጽሐፎች ሁሉ ከኢትዮጵያም ውጭ በሀገርም ውስጥ ያንን ዘመን ሲያነሱ የሚያነሱት የኔን ፕሮግራም ነው እንደዋና አድርገው እና ስለዚህ በዛም አቅጣጫ የሰራኋቸው መንግስት ውሳኔ የሰጠባቸው ብዙ ነገሮች አሉ። እንደገና ደግሞ ዘመቻ መምሪያ በተቋቋመበት ጊዜ እና የልማቱን ስራ ላይ እናተኮራለን ሲባል ከማስታወቂያ ሚኒስቴር እኔ ብቻ ነበር የተመረጥኩት እና በዘመቻ መምሪያ ሄጄ የሀገሪቱ ሚዲያ ለልማት እንዲያተኩሩ አሁን የዚህ የሶማሌ ወረራ ጉዳይ አንድ ቦታ ላይ ስለቆመ አሁን ከጦርነቱ ወጥተን ወደ ልማት መሄድ አለብን። ጦርነቱን በምስራቅ ያለውን አሸንፈናልና በዚህ አቅጣጫ ባለፉት 4-5 ዓመታት ኢትዮጵያ ሬዲዮ በእንደዚህ አይነት ህዝቡን እንዳስተማርክና እንዳሳወቀ ሁሉ አሁን ደግሞ ከልማት ጋር የተያያዘ መስራት አለብህ የሚል ከፕሬዚደንቱ በተጻፈ ደብዳቤ እንደገና አሁንም ደግሞ ወደ ዘመቻ መምሪያ ሄድኩኝ። እዛ ደግሞ ስሰራ ቆየሁኝ እና ከዛ በኋላ ጠቅላይ ሚኒስትር ጽሕፈት ቤት አለ አይደለ እያለ አዎ እያለ ይሄ እነኚህ ብዙ እድሎች አሉ በህይወቴ። ይሄ ብቻ አይደለም። የሙሉ ወንጌልን ታሪክ በምትጀምርበት ጊዜ እሺ፣
እሱን አሁን በሙሉ እንመጣበታለን። ታሪኮቹ በሙሉ እንመጣበታለን። አሁን መጽሐፉን እንደው ህዝብም እንዲያውቀው ስለምፈልግ እናሳያቸው
ከዚህ አቅጣጫ እንግዲህ ብዙ ነገሮች በህይወቴ ያየኋቸው የተመለከትኳቸው ስላለ እስካሁን እስካለፈው 4-5 ዓመት እኔ ስራውን ይሄንን መጽሐፍ ለመጻፍ 3 ዓመት ተኩል ይሆናል ስራዬን በፈቃዴ አቁሜ እዚህ ላይ መስራት አለብኝ ብዬ የልብም ሸክም ስለሆነ ይሄንን መጽሐፍ የወጣሁት በዚህ ምክንያት ነው፣ ስራዬን ትቼ እና አሁን አልቋል። ለምንድን ነው የጻፍኩት? Really እግዚአብሔር በተለያየ መንገድ የሰጠኝ ብዙ እድሎች ነበሩ ለትውልዱ ማካፍለው። ከዚህ መጽሐፍ በፊት በጋዜጠኝነት ስራ ላይና ትምህርት ለሚማሩ የሚረዱ አዲስ አበባ ዩኒቨርሲቲ ሌላም ጋር ያሉ ሁሉ የሚጠቀሙበት 3 መጽሐፍ ጽፌያለሁ በእንግሊዘኛና ይጠቀሙበታል። ብስራተ ወንጌል ከመግባቴ በፊት በኢትዮጵያ ውስጥ የመጀመሪያው የአማርኛ የመጽሐፍ ቅዱስ የ correspondence ትምህርት ቤት ነበረ። Southern ባፕቲስቶች ያቋቋሙት። 5 መጽሐፍ ተርጉሜያለሁኝ። የዛ የመላላክ የትምህርት ቤቱ ዳይሬክተር ነበርኩኝ። አዎ፣ እና ስለዚህ እነኚህ ሁሉ አዘጋጅተውኛል እና እነኚህን ሁሉ አንድ ላይ አድርጌ እስካሁን ያለውን የ50 ስንት ዓመት ታሪክ አለ አይደለ አንድ ላይ ሰብስቤ መጻፍ አለብኝ የሚል የልብ ሸክም ነበረኝ። በዚህ ምክንያት ነው ይህንን መጽሐፍ ወደ 438 ገጽ ገደማ ነው። እጅግ ብዙ ታሪኮች አሉ።
ሁሉንም የያዘ አይመስለኝም። አሁን ያው ዋናውን መርጦ ነው የሚሆነው።
አይ ሁሉንም መርጠህ ነው የምታስቀምጠው።
ለማንኛውም በጣም ጥሩ ነው ተመልካቾቻችን፣ ያው ይሄ መጽሐፍ ሁላችሁም እንድታነቡት እፈልጋለሁ። በተለይ ደግሞ በወንጌል አማኞች መካከል ያላችሁ ብዙ ታሪክ ይኖረዋል። ምክንያቱም በእኛ መካከል እንኳን እግዚአብሔር እንዴት እንደሚሰራ ማየት እንችላለን። ይህንን በስፋት እንመለስበታለን። እስቲ ወደ ኋላ ልወስዶት ነው፣ ወደ ልጅነት ዘመኖት የት ነው የተወለዱት? እስቲ የልጅነት ዘመኖት ትንሽ ያስታውሱ።
እኔ እዚሁ አዲስ አበባ ነው የተወለድኩት።
የቱ አካባቢ?
ጉለሌ ከአዲሱ ገበያ ከፍ ብሎ ይሄ ጎጃም መስመር ላይ ያለ አይደለ?
ጉለሌ። አዎ አዎ፣
እዛ ላይ ድልበር የሚባል አለ።
አውቀዋለሁ።
ታውቀዋለህ? ድልበር እዛ ነው የተወለድኩትም። የአያቶቻችንም የወላጆችም ሰፈር እዛው ነው። እዛው ነው እኔ የተወለድኩት እና ከዛው ነው የተማርኩት። የቄስ ትምህርት ቤት እዛው አካባቢ ሩፋኤል ቤተክርስቲያን የሚባል ነበረ።
ትንሽ ስለ ቤተሰቦችዎት ንገሩን።
አዎ፣ የአባቴ ወታደርም ነበሩ። ከመጀመሪያ ከጎንደር ተነስተው ወደ ያን ጊዜ ሲዳሞ የሚባለው አሁን ደቡብ ህዝቦች እዛ ነበሩ። ከዛ ደግሞ ወደ ሀረር ሄዱ። ከዛ በኋላ ከዚህ ከጉምሩክ ጥበቃ አኳያ ጋር ይሰሩ ስለነበረ የአረብኛ ቋንቋ፣ የሶማሊኛ ቋንቋ፣ የኦሮሚፋ ቋንቋ ያውቁ ነበር ከአማርኛ ባሻገር። ስለዚህ ከዛ በኋላ ከዛ ወደ አዲስ አበባ መጡና ሲያበቃ የመጻፍም የመናገርም ችሎታ ስለነበራቸው ያን ጊዜ የጥብቅና የአቡካቶ የሚባል አለ አይደለ፣ ፈቃድ አወጡ እና ስለዚህ ጠበቃ ሆነው ጠበቃ ነበሩ።
አዎ አዎ፣ ጠበቃ ነበሩ።
በዛን ጊዜ በነበረው ሕግና ስርዓት ተፈራ አምሩ ይባላል እና የላቸውም እና ተፈራ አምሩ ይባላል፣ ጠበቃ ነበሩ።
ማነው ስማቸው? ማዕረግ አላቸው? አዎ።
እሳቸው ይሄ ነው። እናቴ እዚሁ አዲስ አበባ ነው የተወለደችው። በምታሳድገኝ ጊዜ ከአባቴ ጋራና ከእናቴ ጋራ በተወሰነ ጊዜ ከቆየን በኋላ በህመም ምክንያት እኔ ወደ 6 ዓመት ሲሆን ሁለቱ ሲለያዩ እናቴ ወደ ወላጆቿ ቤት በምትሄድበት ጊዜ እኔም በኋላ ተከትዬ ሄድኩኝ። ስለዚህ አብዛኛውን አባቴ ከጀርባ ያሉ ቢሆንም really ከአንደኛ ደረጃ ጀምሮ ኮሌጅ እስከምገባ ድረስ በህይወቴ ትልቁን አሻራ የጣለችው እናቴ ነች።
ማን ይባላሉ?
አስናቀች ቦጋለ ትባላለች እና እሱ ጨርሶ የማይረሳ ነው። እና በማንኛውም ነገር ላሞች ነበሯት። ሙሎ ከሚባል የድሮ ቤተሰቦቿ፣ ወንድሞቿ፣ አጎቶቿ ካሉበት 2 ላሞች መጀመሪያ ልከውላት ነበር። ከዛ በኋላ 4 5 ላሞች ሆኑ። ስለዚህ ሰፈራችን ወተት ትነግድ ነበር። እነኛን ወተቶች እኔ ነኝ እየዞርኩኝ ለመንደር ለተከራዩ ሁሉ የማደርሰው። አንዳንዱም እስከ ጊዮርጊስ እስከ 40 ደረጃ ድረስ የሚከራዩ ሰዎች ነበሩና ከላይ ከጉለሌ ከድል በር መጥቼ በተለይ ቅዳሜና እሁድ እኔ ነበርኩ ወተቱን የማደርሰውና አልረሳውም።
ጀምሮ።
እና ከዚህም አንዳንድ ጊዜ ደግሞ ላሞቹ በሚነጥፉበት ጊዜ ገንዘብ ሲጠፋ እኔን ለማስተማር እንዳትቸገር ብላ አንዳንድ ነገሮችን ከገበያ እያመጣች ትሸጥ ነበር። በጣም ጎበዝ ነበረች እና እናቴ በዚህ አቅጣጫ ላይ ይሄ ነው።
የሚገርም ነው።
አባቴ እንግዲህ በዚህ ከስራቸው የተነሳ በጣም ጋዜጣ ማንበብ ይወዳሉ፣ መጽሐፍ ማንበብ ይወዳሉ። በሳምንት 2 ጊዜ የሚወጡትን የዛሬይቱ ኢትዮጵያን የአዲስ ዘመን ጋዜጣ በፍጹም አያልፋቸውም። እኔ ገና የ8 የ9 ዓመት ልጅ ሆኜ እሳቸው ጋዜጣ ያመጣሉ
የዛሬቱ ኢትዮጵያ በንጉሱም ጊዜ ነበረ ነው እንዴ?
ነበረ።
እኔ ደርግ ጋዜጣ ነበር የሚመስለኝ።
አይደለም አይደለም፣ ከንጉሱ ጊዜ ጀምሮ የነበረ ነው። ከዛ በፊት በኃይለ ሥላሴ ጊዜ የነበረ ነው ማለት ነው።
አዎ።
እና ይገዛሉ። ቤት በሚሄድበት ጊዜ አርዕስት ይመርጡና ቆመ ይሄንን አንብብ ይሉ።
አሃ።
ስለዚህ ሁል ጊዜ እዛ በሄድኩ ቁጥር የጋዜጣ ገጽ ማንበብ አለብን።
ስለዚህ
እና መጽሐፍ የገዙ ከሆነ በተለይ ደግሞ የቢትወደድ መኮንን እንዳልካቸው እንደ አርሙኝ አይነት መጽሐፍ፣ የእሳቸውን የከበደ ሚካኤልን እንደ ታላላቅ ሰዎች ሌሎቹንም መጽሐፍ እንዲነበብ ይፈልጋሉ እና አንብ ይሉኛል። ስለዚህ really የመጽሐፍ ማንበብ ፍቅር፣ ጋዜጣ የማንበብ ፍቅር ወደዛ የወሰደኝ በእውነት የአባቴ ሁኔታ ነው። ከዛ በኋላ እንዲያውም እኔ እናቴን እያስገደድኩኝ ትምህርት ቤት መጽሐፍ ካልገዛችሁ ተብሏል ብዬ መጽሐፍ እና ቤጎበኛ ሌሎችን በሚጽፉበት ጊዜ እንደው እየዋሸሁኝ እናቴን መጽሐፍ እያስገዛሁኝ እንደዚህ አይነት ነበርና በእውነት አንደኛ ደረጃ የተማርኩት ቁስቋም ነበር።
የት ነበር የተማሩት? የሚማሩት
ቁስቋም ማለት በዚህ በሽሮ ሜዳ ወደ ላይ ወጥቶ እንግዲህ ተመልከት፣ ከዛ የእንጦጦን ጫካ በሙሉ አቋርጬ አራት የለም አራት ወንዝ አቋርጬ ሁለት ሶስት ተራራ የሚመስሉ ነገሮች አልፌ ወደ 10 12 ኪሎ ሜትር ነው ቁስቋም ትምህርት ቤት የምደርሰው።
አላውቅም። የሚገርም ነው።
ዞሮ መመለሱን እንግዲህ ወደ 24 ኪሎ ሜትር ጫካ በጫካ በጫካ ከጅብ ጋር እየተጋፋን ከጅብ ጋር አሁን ይሄ ፓርክ የሆነው አለ አይደለ?
መንገድ እንደሌለ አይቼዋለሁ። እንደውም በጣም እንትን ነው። አሁንም ራሱ
በቃ ፓርኩን ሰንጥቀን አሁን እኛ አቋርጠን የምንሄድበት ከጫፍ እስከ ጫፍ የፓርኩ አካል ሆነ። ይገርመኛል። እና የኛ ጭራሮ የምንለቅምበት ኮሽም ቀጋ አለ አይደል የሚበላ የምንሰበስብበት የምንዛለልበት ያ ጫካ አሁን ሄጄ ስመለከተው በሙሉ የፓርኩ አካል ሆኗል። በዛ ነበር የምንሄደው በጫካ ውስጥ እንዳልኩ። እና አንዳንድ ጊዜ ክረምት ሲሆን ውሃዎች ወንዞች እንዳልኩ ሶስት አራት ወንዞች አቋርጠን ስለምንሄድ አስቸጋሪ ስለሚሆን በዚህ መምጣት አንችልም። ስለዚህ ወደ ታች ትወርዳለህ ከቁስቋም ከእንጦጦ በታች። ከዛ እንነሳና በሽሮ ሜዳ አድርገህ በ6 ኪሎ አድርገህ በአፍንጮ በር አድርገህ በሰሜን ሆቴል አድርገህ በሾላ አድርገህ ወደ ላይ ትመጣለህ። 3-4 ሰዓት ይወስድብሃል አለ አይደለ? ክረምት ከሆነ አቋርጠህ መሄድ አትችልም፣ አስቸጋሪ ነው። እና እዚህ ላይ ያደግኩት እኔ አንደኛ። አዎ፣ ከዛ በኋላ ተፈሪ መኮንን ሁለተኛ ደረጃ ተፈሪ መኮንን ትምህርት ቤት ገባሁ።
በጣም ጥሩ። እንግዲህ እንቀጥላለን። መንፈሳዊ ሕይወታቸው ደግሞ የቤተሰቦች ምን እንደነበር በእሱንም እንነጋገራለን። የእረፍት ሰዓታችን ስለደረሰ እረፍት እናደርጋለን። ተመልካቾቻችን የተከታተላችሁ የምትገኙት በተስፋ ብሮድካስቲንግ ኔትወርክ እና በሲኤምኤን ሚኒስትሪ ትብብር የሚዘጋጅላችሁ ያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነው። የእረፍት ሰዓታችን ላይ ደርሰናል። እረፍት አድርገን እንመለሳለን። የትም እንዳትሄዱ ጠብቁን።